መጽሐፍ የያዛችሁ ሰዎች ማቴዎስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ ኢየሱስ ያለበት ስፍራ ላይ መፍትሄ አለ። አሜን። ኢየሱስ ያለበት መፍትሄ አለ በሉ። ድገሙና በሉ። ኢየሱስ ያለበት ምን አለ? መፍትሄ አለ። መፍትሄ ያጣችሁበት ነገር ላይ ዛሬ የመፍትሄ ቁልፍ ይዛችሁ ትወጣላችሁ። ኢየሱስ ይባረክ። የተበላሸ ነገር ይዞ የመጣ ሰው ካለ ተስተካክሎለት ይመለሳል። ከማን መኖር የተነሳ? ከኢየሱስ መኖር የተነሳ። አሜን ነው ወይ? ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ፣ በማርቆስ ወንጌል ላይ፣ በሉቃስ ወንጌል ላይ ሶስቱ መጽሐፍቶች ይህንን ክፍል ይናገራሉ። እኔ በማቴዎስ ወንጌል ላይ ያለውን ሐሳብ መነሻ ላርግና ለ10 ደቂቃ ስለሆነ ይህን እናገራለሁ። እስቲ እናንብበው ቁጥር 1 ጀምሮ። በታንኳውም ገብቶ ተሻገረና ወደ ገዛ ከተማው ምን አለ? መጣ። እነሆ በአልጋም የተኛውን ሽባውን ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ፣ አንተ ልጅ አይዞ፣ 2015 ሳይገባ አንቺ ሴት አይዞሽ ይልሻል ጌታ። አንተ ልጅ መልእክት አለኝ ከሰማይ ዛሬ የመጣ ወደ እኔ። አንተ ልጅ አይዞ። አይዞ የሚለው ቃል 30 ዓመት ያኖረሃል። እሺ አንተ ልጅ አይዞ ኃጢአት ተሰረየልህ አለው። እነሆ ከጻፊዎች አንዳንዱ በልባቸው ይህስ ይሳደባል አሉ። ኢየሱስም ሐሳባቸውን አውቆ እንዲህ አለ፣ ስለምን በልባችሁ ክፉ ታስባላችሁ? ኃጢአት ተሰረየ ከማለት ወይስ ተነስና ሂድ ከማለት ማናቸው ይቀላል? ነገር ግን በምድር ላይ ኃጢአትን ይሰሪ ዘንድ ለሰው ልጅ ስልጣን እንዳለው ታውቁ ዘንድ በዚያን ጊዜ ሽባውን ተነስ፣ አልጋን ተሸክመና ወደ ቤት ሂድ። ቁጥር 7 ተነስቶም ወደ ቤቱ ሄደ። ሕዝቡም አይቶ ተደነቁ። ለሰው እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ። 2015 እንዲህ ይሆናል። ባንቺ ድንኳን ላይ እግዚአብሔር ይከበራል። እስቲ እጃችሁ ከፍ አድርጉና በእኔ ቤት እግዚአብሔር ይከበራል በሉ። በእኔ ቤት እግዚአብሔር ይመሰገናል በሉ። በእኔ ቤት እግዚአብሔር ከፍ ይላል በሉ። አንድ ሰው ጮሆ ዛሬ ይበለኝ አንዴ፣ የኔ ተራ ነው። ተነስቼ እሄዳለሁ። ተነስቼ እራመዳለሁ። እኔ 2015 የሆነ ነገር እየተራመደ ሲገባ ተነስቶ የሆነ ነገር ሲራመዳ ያለው ከሳሾች እያዩ፣ አቃቅር አውጪዎች እያዩ፣ ሟርተኞች እያዩ የኔና ያንቺ ነገር የነሱን ወሬ አልፎ ይሄዳል። ኧረ አንድ ሰው ጮሆ አሜን ይበለኝ። ተነስቶ ይሄዳል በሉ። እስኪ ድገሙና ተነስቶ ይሄዳል በሉ። አንድ ሰው ቀኝ እጁ ከፍ አድርጎ ያ ነገር ተነስቶ ይሄዳል በሉ። ጎረቤት፣ ዘመዶች፣ ጓደኞቻችን አመት ዘመን ሙሉ ተኝቶ የሚያውቁት ነገር፣ ተበላሽቶ የሚያውቁት ነገር፣ ተዘበራርቆ የሚያውቁት ነገር ተስተካክሎ ቀና ብሎ አቤት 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 ያቱቲቲ ታርታ ማን ነው ማን ነው? አንድ ሰው ከኔ ጋር prophetically walk እስቲ አንዴ ተራመዱና ተነስቶ ይሄዳል በሉ። ተነስቶ ይሄዳል። አንድ ሰው ጮሆ ሆኗል ይበለኝ። ይኸው ነቢይ መስፍኔ ምን አለ በሉኝ። ለ20 ለ30 ዓመት የተኛ ነገር ተነስቶ ይሄዳል። ሰፈር ውስጥ ያለ ሟርተኛ ደጋሚ እያየ አንቴ ተኝታለች ብለናት ነበር፣ ተገንዟል ብለነው ነበር። እንዴት ነው ተነስቶ የሄደው? እንዴት ነው የእሷ ነገር አልፎ የሚሄደው እያሉ የኔና አንቺ ነገር ይሄዳል።
ኧረ አንድ ሰው ጮኾ አሜን ይበለኝ። አሁን ያነበብኩላችሁ ክፍል በማቴዎስ ወንጌል ላይ፣ በማርቆስ ወንጌል ላይ፣ በሉቃስ ወንጌል ላይ ይሄው ታሪክ አለ። ማቴዎስ ወይም የሚባለው ሌዊ ሲጽፈው በታየለት dimension፣ በተገለጠለት የጻፈው። ማርቆስ ደግሞ ሙሉን ትንሽ ተንተን አድርጎ የጻፈ ይመስለኛል። ምዕራፍ 2 ላይ፣ ማርቆስ ምዕራፍ 2 ላይ ማለት ጌታ ኢየሱስ በምን ከተሻገረ በኋላ ይላል? በታንኳ ከተሻገረ በኋላ ይላል። ይሄ ስፍራ ላይ ይሄ miracle የሆነው ቅፍርናሆም የምትባል ትንሽዬ ከተማ ውስጥ ነው። ጌታ ኢየሱስ ክርስቶስ ለእረፍት ይሁን ለአገልግሎት ይሁን ወደ አንድ ቤት፣ ስሙ ወደማይታወቅ ሰው ቤት ገብቶ በነበረ ሰዓት ህዝቡ ተሰብስቦ መጣ ይላል። ተሰብስቦ መጣ። የኢየሱስን ቅፍርናሆም መግባት ሰምቶ ተሰብስቦ መጣ ይላል። ደጁ እስኪጠብ ድረስ ይላል ቤቱ ምን አደረጉት? አጣበቡት ወይም ከበቡት ይላል። ከበቡት ይላል። ያ ሁሉ ሰው መጥቶ የከበበው enjoy ለማድረግ አይደለም። ችግር ይዞ ነው የመጣው። እየሰማችሁ ነው። ችግር ይዞ ነው የመጣው። የኢየሱስን ወደ ቅፍርናሆም መጥቶ ማረፍ የሰሙ ሰዎች ይሄ ኢየሱስ የሚባለው የዓለም መድኃኒት ቅፍርናሆም ገብቶ ዝም ብሎማ ወጥቶ መሄድ የለበትም ብሎ ተሰበሰቡ። በዚህ መሃል አንድ ሰው፣ በሰው ትከሻ ውስጥ የሚኖር ሰው አለ። በሰው እጅ የሚተዳደር ሰው አለ። እና ያ ሰው አንድ መታወቂያ አለው። ምን የሚባል? ሽባ የሚባል መታወቂያ አለው። የአልጋ ቁራኛ፣ በሰው እጅ የሚተዳደር ወይም በሰው እጅ የሚኖር ሰው ነው። እና ይህ ሰው ወደ ኢየሱስ መድረስ የሚችለው አቅም አልነበረው፣ ወይም የሚራመድበት ምን የለውም፣ እግር የለውም፣ ጉልበት የለውም። አራት ጓደኞቹን አማከረ። ኢየሱስ ቅፍርናሆም ገብቷል፣ እስከ ደጄ መጥቷል። እባካችሁ ኢየሱስ እስካለበት ድረስ ብቻ ምን አርጉኝ፣ ውሰዱኝ፣ አድርሱኝ አለ። በዚህ ሰዓት እነዚህ አራት ሰዎች ይህንን ሰው ተሸክመው ሲመጡ በራፉ ምን ብሏል? ተዘግቷል፣ ወይም በሰው ሞልቷል። የሚገርማችሁ ነገር እንደዚህ አለ፣ ይህንን ሰው ከኢየሱስ ጋር ሳናገናኘው አንመለስም። በሰማይ ይሁን በምድር ይሁን ከምድርም በታች ይሁን ከኢየሱስ ጋር አገናኝተነው ምዕራፉን አስቀይረን፣ ምኑን አስቀይረን? ምዕራፉን አስቀይረን፣ ስሙን አስቀይረን፣ መታወቂያውን አስቀይረን፣ አድራሻውን አስቀይረን ምን እንላለን? እንሄዳለና። እመኑኝ ዛሬ 2014 ሳያልቅ የኔና የናንተ አድራሻ ይቀየራል። የኔና የናንተ ስም ይቀየራል። እስቲ አንድ ሰው ጮሆ ይቀየራል ይበለኝ። በእውነት እላችኋለሁ ዛሬ እኚህ ሰዎች finally ወደ ኢየሱስ የሚሄዱበት መንገድ ሁሉ ምን ብሎባቸዋል? ተዘግቶባቸዋል። ዝግ ነው። ኢየሱስ ጋር የሚደርሱበት ነገር ሁሉ ምን ብሎባቸዋል? ተዘግቶባቸዋል። በሩ በምን ተዘግቷል? በሰው ተዘግቷል። Finally አንድ ነገር ወሰኑ። ይህን ሁሉ ኪሎ ሜትር አቋርጠን መጥተን አንመለስም። Chapter ኡ መቀየር አለበታል። ተሸክመን የምንሄድበትም ጉልበታችን አልቋል። ስለዚህ ይሄ ሰውዬ አብሮን walk እያደረገ ነው መመለስ ያለበታል። የሚገርማችሁ ነገር እንዲህ አሉ። ለምን የቤቱን ጣሪያ አንነድልም አለ። ለምን አናነሳውም አለ። ለምን አንገጥለውም አለ። ስለ ቤቱ ጣሪያ በኋላ እናወራለን። እናንሳና ኢየሱስ እግር እንጣለዋል። ወደ ኢየሱስ የመጣ ሰው ድኖ ይመለሳል። ኧረ አንድ ሰው ጮሆ አሜን ይበለኝ። የእነዚህ ሰዎች focus ማ ላይ ነበር? ኢየሱስ ላይ ነበር። ኢየሱስን ካገኙት already ምን እንደሚሆኑ አምነዋል። እንደሚፈወስ፣ እንደሚድን፣ ነፃ እንደሚወጣ፣ ሽባነቱ ከላዩ ላይ ምን እንደሚል። እግዚአብሔር እንደዚህ ይላችኋል ዛሬ ከሳሾች እያሉ ነገራችሁ ይለቀቃል። ከጎናችሁ ያለውን ሰው ያ ነገር ተስተካክሎ ይሄዳል በሉ። ከቄራ ጎፋ ከዚህ ቤተ ክርስቲያን ሳትወጡ ነገራችሁ ተስተካክሎ ይሄዳል። መንገዱን ሳይስት ይሄዳል። ኧረ አንድ ሰው ጮሆ አሜን ይበለኝ። መንገዱን ሳይስት ይሄዳል። እዚህ ኢየሱስ የተገኘበት ስፍራ ላይ ምኖች ነበሩ ይላል? ፈሪሳውያኖች፣ ጻፊዎች ነበሩ ይላል። ጻፊዎች ደግሞ እግር በእግር እየተከተሉ ኢየሱስን መረጃ ይሰሩበት ነበር። ከሳሾች ነበሩ። አቃቅር እያወጡ እየተከተሉ የኢየሱስን አገልግሎት የሚያደክመዋል። አንዳንድ ጊዜ ሰዎች እናንተን በፊት ለፊት ተጋፍቶ መጣል ሲያቅተዋቸው ከጀርባ ሄዶ ነው የሚያመዋቸው። ከጀርባው እየተከተሉ አገልግሎቱን፣ የመጣበትን mission፣ የመጣበትን ፕሮግራም ምን ሊያደርጉት ይፈልጉ ነበር? ሊያስተጓጉሉና የሆነ ጨለማ ሊረጩ ይፈልጉ ነበር። እነዚህ ሰዎች ባሉበት የዚህ ሰው chapter ሊቀየር ነው። ኢየሱስ ወዲያውኑ እንደዚህ አላቸው። ኢየሱስ እንደዚህ አለ፣ አንተ ልጅ ኃጢአትህ ተሰርዮልሃል። እስኪ ያ ነገር ተሰርዟል በሉ። የሆነ ሰው ጠላቱ እንደ መብረቅ ከፊቱ ሲወድቅ አያለሁ። እጁ ከፍ አድርጎ ወደቀ ይበለኝ፣ ወደቀ በይኝ። እስኪ በማስረጃ እየመጣ የከሰሰ፣ በመረጃ እየመጣ የሚከስ፣ ይኸውና ፋይሏ፣ ይኸውና ፋይሉ፣ ይኸው በዚህ ፋይል ትባርካታለህ፣ በዚህ ማንነት እንዴት እሷን ታስባለህ? የትላንቱን እግዚአብሔር አያስበውም፣ አያቆም። እግዚአብሔር የትላንቱን ሽንፈትን አያቆም። የትላንቱን ውድቀትን አያቆም። አንተ ሰው ተሰርዞልሃል፣ ጩሁና አሜን በለኝ። ይህንን ሰው ጌታ ኢየሱስ ብዙ ጊዜ ሽባዎችን አግኝቶ አስነስቷል። ብዙ ጊዜ ያላቸው ተነሱና አልጋችሁ ተሸክማችሁ ሂዱ ነው ያላቸው። ለዚህ ሰው ግን ለየት ያለ ነገር ነው ያለው። አንተ ሰው ኃጢአትህ ምን ብሎልሃል? ተሰርዮልሃል። ይሄ ሰው ለካ ሽባ ሆኖ ከዓመት ዓመት እንዲተኛ ያደረገው ምንድነው? ኃጢአት ነው። የሰው ልጅ ሁሉ ጠላት ምንድነው? ኃጢአት ነው። ኃጢአት ነው ይህንን ሰው ምን ያደረገው? ሽባ ያደረገው፣ ያሰረው። ጌታ ኢየሱስ ክርስቶስ ይህንን አለው፣ ማካፍላችሁ ርስት ተነስቶ ይሄዳል። እስቲ ከጎናችሁ ያለውን ሰው ያ ነገር ተነስቶ ይሄዳል፣ ያ ነገር ተነስቶ ይሻገራል። እልፉ ያመነ ሰው ጮሆ አሜን ይበለኝ። ከጎናችሁ ላለው ሰው ርዕሱን እንዳይረሳልኝ እንዳይረሳብኝ ያ ነገር ተነስቶ ይሄዳል በሉ። ነገራችሁ ተነስቶ የሚሄድበት ቀን ነው ዛሬ። ተኝቷል የተባለ፣ ጎረቤት የሚያውቀው፣ ተበላሽቷል የተባለ፣ ተዘግቷል፣ ተገንዟል የተባለው ያ ነገርሽ፣ ያ አገልግሎት ነው፣ የትዳር በር ነው፣ ጤንነት ነው፣ የስራ በር ነው፣ የቤት ጉዳይ ነው። ዛሬ ተነስቶ ይሄዳል። እስቲ ተነስቶ ይሄዳል በሉ። እስቲ የተቀመጣችሁ ብድግ በሉና ተነስቶ ይሄዳል በሉ። ጠላት እያየ ይሄዳል። ከሳሽ እያየ ይሄዳል። የኔ ነገር ይሄዳል። ጎረቤቶች እያዩ ይሄዳል። እስቲ አይቆምም ይቀጥላል በሉ። ነገሬ አይቆምም ይቀጥላል በሉስ። በዚህ 2 ሳምንት 20 ዓመት ሙሉ የተበላሸ ነገር ይስተካከላል። የሞትን ጣር አጥፍቶ የተነሳ፣ ሞት ሊይዘው ያልቻለ፣ በአብ ቀኝ ለብቻው ያለ፣ አንተ እንደገና መጥቶ የሚወስደን ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። ዛሬም ሙታን ያስነሳል፣ ታምር ያደርጋል። ያመነ ሰው ጮኾ አሜን ይበለኝ። እስቲ ጩኹና ኢየሱስ በሉኝ። ያንተን ስኬት፣ ያንተን ከፍታ፣ ያንተን ድል፣ ያንተን ጥርመሳ በሚጠሉ መካከል እግዚአብሔር አሳልፎ ያስኬዳል። አጉረመረሙ፣ ኃጢአት ተሰርዮልሃል ስላለ አጉረመረሙ። እንዴት ለሰው ልጅ ይህንን ስልጣን ማን ሰጠው? ኃጢአት የሚሰርይ ከአንዱ ከእግዚአብሔር ውጪ ይችላል ማን አላል? በመሃላቸው መለኮት ሆኖ ስጋ ለብሶ ጸጋ ይዞ የመጣውን ኢየሱስ እንደነሱ ቆጠሩት። ስለኛ ኃጢአት የኛን ይሄንን ኃጢአት የምንሰራበትን ሰው ስጋ ለብሶ የመጣውን ኢየሱስን ከኛ ጋር compare አረጉት፣ ከራሳቸው ጋር compare አረጉት። ኢየሱስ ግን እንዲህ አለ፣ የልባቸውን ክፋት አወቀና ይላል፣ እናንተ ሰዎች አላቸው፣ ኃጢአት ተሰረየ ከማለት ይልቅ ተነስና ተሸክመህ ሂድ ከሚለው የቱ ይቀርባል አላት፣ የቱ ይሻላል አላት። ይሄ ሰው ሽባ እንዲሆን ያደረገው ኃጢአቱ ነው። ያደከመው ምኑ ነው? ኃጢአቱ ነው። ያስተኛው ምኑ ነው? ኃጢአቱ ነው። ባዶ አርጎት ያስቆመ ምኑ ነው አለው? ኃጢአቱ ነው። ስለዚህ ይህ ሰው አልጋ መሸከም አይደለም ያለበት መጀመሪያ አለ። ተነስቶ መሄድ አይደለም ያለበት። መጀመሪያ ምን ማግኘት አለበት? ስርየት፣ ምሕረት ማግኘት። ከፈውስ ምን ይቀድማል እያለ ነው? ምሕረት ይቀድማል፣ ይቅርታ ይቀድማል አለ ኢየሱስ። ይቅር ሊባል ይገባል አለ። ይኸው ስሙ፣ በኃጢአት system ነገራችሁ የታሰረ፣ በሆነ system ነገራችሁን ጠላት ቆልፎባችሁ የሄደ፣ እየተንከራተታችሁ እየተቅበዘበዛችሁ የመጣችሁ ዛሬ ቁልፉን ይዛችሁ ትወጣላችሁ። እና ምንድን ነው የሚሉት?
የሙሴ ሕግ አይፈቅድለትም፣ እለቱም አይፈቅድለትም እያሉ እየተካሰሱ እያለ ኢየሱስ ሰውየውን እንደዚህ አለ። አንደኛ ኃጢአትህ ተሰርዮልሃል። ሰርቼ already ምን አድርጌልሃለሁ አለ፣ አስወግጄልሃለሁ። የሆነ ሰው ቀንበር ይሰበርለታል። ከጎናቸው ያለውን ሰው እንዳትሄድ ያደረገህ ይነሳል በሉ። ገደቡ ይነሳል በሉ። አጥሩ ይነሳል በሉ። እስቲ እጃችሁ ከፍ አድርጉና ይነሳል በሉ። ከልካዬ ይነሳል በሉ። ያደከመኝ ይነሳል በሉ። እንደ እግዚአብሔር አገልጋይ፣ እግዚአብሔር እንደሚጠቀምበት ነቢይ በላይሽ ላይ ልተንብይ፣ የማይመጥንህ ነገር አብሮ አይሻገርም። ጥለህ ትሄዳለህ። ጩሁና አሜን በለኝስ። እድሜህን የበላ፣ ዘመንህን የበላ፣ ጉልበትህን የበላ፣ destiny ህን የበላ፣ ዘመንሽን የበላ ዛሬ ከእግርሽ በታች ይቀበራል። እስቲ አንድ ሰው ጮኾ ኢየሱስ ይበለኝ። Already ምን አደረገለት? አንደኛ ምሕረት አደረገ። ምሕረት ከምን ይቀድማል? ከፈውስ ይቀድማል። ዳዊት ምንድን ነው ያለው? ምሕረት ከሕይወት ይሻል፣ ከመኖር ምሕረት ይሻለኛል፣ ከምኖር ምሕረት ይሻለኛል። ሰዎች ዛሬ ለመጣችሁበት ችግር መፍትሄው ምንድን ነው? ምሕረት ነው። እግዚአብሔር ከማረ ማይሆንልህ ነገር የለም። እግዚአብሔር ስለማረልህ ነው ከትላንት ዛሬ መጥተህ እዚህ ቁጭ ያልከው። ባይምርህ ኖሮ በተኛበት ትሄድ ነበር። ተነስ ያለህ እኮ እግዚአብሔር ስለማረ፣ በተኛበት ትቀራ ነበር፣ ወይ ደም ግፊቱ ወይ ስኳሩ ይዞ ይሄድ ነበር። አይ ምሬዋለሁ ትኑር፣ ምሬዋለሁ ይኑር። ይሄ ቃል ያግኛችሁ። ሁለተኛ አልጋህን ተሸክመህ ሂድ አለው። ተነስ፣ wake up፣ አልጋህን ተሸከምና ምን በል፣ ወደ ቤትህ ሂድ አለው። ተነስቶ ምን አለ ይላል? ወደ ቤቱ ሄደ ይላል። በዚህ ቃል ውስጥ የሆነ ነገር እግዚአብሔር ሊያስተምራችሁ ስለፈለገ፣ እንዲፈወስ የሚቃወሙት እያዩ፣ እንዳይነሳ የሚፈልጉት እያዩ፣ የቤቱ ባለቤት ራሱ እየተበሳጨ ይመስለኛል። እንዴት ጣራዬን ይቀዱታል? እንዴት ጣሪያውን ያነሱታል? እያለ ኢየሱስ ግን እንደዚህ አለ፣ ቶ አልጋውን ተሸክሞ ይሄዳል። እንደ እግዚአብሔር ነቢይ ልንገራችሁ፣ በዚህ 2 ሳምንት ውስጥ ነገራችሁ ይስተካከላል። በዚህ 2 ሳምንት ውስጥ ያንቺ ነገር ይስተካከላል። አገልጋይ የተፈራረቀበት ጉዳይ፣ ነቢይ የተፈራረቀበት ጉዳይ፣ የሆነ ጾም ጸሎት የተፈራረቀበት ጉዳይ በዚህ 2 ሳምንት ይስተካከላል። ያመነ ሰው ጮሆ አሜን ይበለኝ። ጩኹና እስቲ አሜን በሉኛ። ይኸው ስሙኝ፣ ጌታ ኢየሱስ ክርስቶስን እነዛ እንዴት የሰው ልጅ ኃጢአትን እንዲሰሪ ስልጣን ተሰጠው የሚሉት ያውቁታል። የማን ልጅ እንደሆነ፣ የዮሴፍ ወይም የማርያም ልጅ እንደሆነ ያውቁታል። ደግሞ መጥቶ እየፈወሰ ያለው ባደገበት መንደር ነው። ሰፈሩን ሳትቀይሩ ነገራችሁ ይቀየራል። ሀገሩን ሳትቀይሩ ነገራችሁ ይቀየራል። መስሪያ ቤቱ ሳትቀይሩ ስልጣናችሁ እዛው ከፍ ይላል። ምንድን ነው አሜን አትሉም እንዴ? እዛው ሰፈር ላይ አንቺ የምታስቢውን blessing። ያመነ ሰው ጮኾ አሜን ይበለኝ። እስቲ አንድ ሰው ያ ነገር ይስተካከላል ይበለኝ። ይሄ የጠራቢ የዮሴፍ ልጅ እንዴት ነው ኃጢአት የሚሰረየው እያሉ ድንገተኛ የሆነ ለውጥ ይሆናል። ለ15 ሰዎች ነው የምላቸው ይህን prophecy። ድንገተኛ የሆነ ለውጥ ይሆንላቸዋል። እስቲ አንድ ሰው ጮሆ አሜን ይበለኝ። ውሰድ አሜን በልና። 7 ላይ ምን ይላል? ቁጥር 7 ላይ ተነስቶ ወደ ቤቱ ሄደ፣ ሕዝቡም አይቶ ተደነቁ ይላል። ለሰው ሁሉ እንዲህ ያለ ስልጣን authority የሰጠ እግዚአብሔርን አከበሩ ይላል። በእኛ ደጃፍ ላይ ይሄ ይሆናል። ሙስሊም፣ ክርስቲያን፣ ኦርቶዶክስ የለ፣ ጴንጤ የለ፣ ባንቺ ቤት የሚገለጠውን ድግስ ለመብላት ይሰበሰባሉ። የጠራሽን እግዚአብሔርን ያከብራሉ። ያመነ ሰው ጮኾ አሜን ይበለኝ።